ስትሳተፉ የነበራችሁ ወጣቶች፣ የተለያያችሁ የህብረተሰብ ክፍሎች እንኳን ለዚህ የክረምቱ ማጠቃለያና የበጋ ማስጀመሪያ ፕሮግራም አደረሳችሁ አደረሰን ማለት እወዳለሁ። በጎነት ድንበር የለውም። በጎነት ከራስ የማካፈል፣ ከምንም በላይ ያለምንም ክፍያ ሌሎችን የማገዝ፣ የመተሳሰብ፣ የመረዳዳት፣ የመካፈል ባህልን በፊትም በሀገራችን ያለውን አጠናክሮ የመቀጠል፣ ከምንም በላይ ደግሞ አቅመ ደካሞችን የመደገፍ፣ የማገዝ፣ በለውጡ ሂደት ውስጥ በዋነኛነት እንደ ብልጽግና ሰው ተኮር የሆኑ ፕሮግራሞችን ከጠቅላይ ሚኒስትራችን ክብርት ከንቲባችን ዝቅ ብሎ በመውረድ አቅመ ደካማ ቤቶችን ከማደስ የጀመረው ትልቅ ስራ አሁን በከተማችን ሰፍቶ በየዓመቱ በአስር ሺዎች የሚቆጠሩ የአቅመ ደካማ ቤቶችን ማደስ ሳይሆን አፍርሶ በመገንባት፣ ማዕድ ማጋራት፣ ዜጎች የዕለት ጉርስ ያጡትን በማዕድ ማጋራት፣ በበዓላት አብሮ የማሻገር፣ በዓላትን ተሳስቦ አንዱ ከአንዱ እየተካፈለ በጋራ የማክበር፣ ማዕድን የማጋራት፣ በጽዳት፣ በማጠናከሪያ ትምህርት፣ በትራፊክ፣ በጤናው ዘርፍ ደግሞ በሕክምና ገንዘብ አጥተው ወይም ደግሞ በተለያየ መንገድ ድጋፍ የሚፈልጉ አካላቶችን ሙያ ባለሙያዎችን በማስተባበር የሕክምና አገልግሎት እንዲያገኙ በማድረግ በርካታ ዘርፈ ብዙ ፕሮግራሞችን ሙያተኞችን እና ቅን ልቦና ያላቸው ባለሀብቶችን፣ ወጣት በጎ ፈቃደኞችን እና የተለያየ ህብረተሰብ ክፍሎች በማስተባበር ሲካሄድ የነበረው ስኬታማ የክረምት በጎ ፈቃድ ፕሮግራማችን የብዙ ዜጎችን እንባ አብሷል። ብዙዎችን እርስ በርስ እንዲጋሩ፣ እንዲደጋገፉ፣ እንዲተሳሰቡ አድርጓል። በድምር ውጤቱ ሀገራችን ወደፊት በማሻገርና በብልጽግና ሂደት እንድንሄድ ወንድማማችነትና እህትማማችነት እንዲጠናከር ሰው ተኮር ስራዎቻችን ብዙ ስራዎችን ሰርተዋል።
መኝታ ማግኘቴ ለእኔ ትልቅ እድል ነው። መኝታ ማግኘቴ እኔ የምተኛበትን መቼም እኔና እግዚአብሔርና የሚያውቁ አሉ። ዛሬ ግን አልጋ ላይ ተኝቻለሁ። እግዚአብሔር ይመስገን። ተባረኩ። እሺ፣ ሁላችሁም ተባረኩ። እሺ፣ ተባረኩ።
ይጨምርላችሁ፣ በላይ በላይ ይስጣችሁ ፈጣሪ። እኛ እንዳሰባችሁ እናንተን ያስባችሁ መድኃኒዓለም ክርስቶስ ከእናንተ ጋር ይሁንና የምትረዱ ናችሁና እግዚአብሔር።